40,000 ብር የሁለት ወር 20 20 ሺህ ብር ነው።
ዛሬ ነው ከቤት ልቀቅ የተባልሽ?
አዎ ዛሬ ነው። በቃ ዛሬ የማታመጪ ከሆነ የቤቱን ኪራይ
አፈቺውም። እንደውም ሲጀመር እኛ ስልክ እንሸጣለን። ተይው።
የቤቱን ኪራይ
እንደዚህ አይነት ነገር
አንተ ምናምን አይደለም።
ዛሬ ነው ልቀቀው የተባላችሁት?
አዎ።
ለምን ለነገ አይታገስም?
ምን አገባ ስለሱ? ቆይ አሁን አንተ መስጠት ከቻልክ ይሁን።
ዛሬ የለኝም እኔ ዛሬ የለኝም። ለምን ቀድማችሁ? እሺ ስንት ቀን ሰጥቶሻል? ስጪኝ ብሎ ብሩ
በፊትማ ሳምንት ነበር የሰጠኝና ከዛ በቃ አገኛለሁ ብዬ ጠበኩኝ ጠበኩኝ።
ለኛ ለምን አልነገርሽንም ነው ያንቺ ጥፋት
አይደለም። እና እኔ ደግሞ እሺ
ቆይ ለምን ትነግሪዋለሽ? መንገር እኮ ግዴታሽ አይደለም።
ትነግሪያለሽ ማለት
No በቃ እሷ ገንዘቡን አገኛለሁ ብላ ጠበቀች። በቃ አላገኘችም።
ታዲያ በዛ መሀል እኔም ብትነግረኝ ወይ ብናወራ እኔም ላገኝ እችላለሁ፣ እሰጣት ነበር። ገብቷል። አሁን ዛሬ ልቀቂ ተብላ ዛሬ ነግረኝ ከየት ነው ብር?
ይኸው ነግራክ መቼ አመጣ? እስቲ ስጣት።
እንዲህ ቆይ ቆይ እሺ ተረጋጋ።
የሚያስጠላ ሰው።
ቆይ እንዲህ እኔ እኮ ልነግርህ ነበር ማለት ነው። ከዛ
አይ እኔ ስል እንደማይሰጥሽ እኮ አውቅ ነበር። አፍሽን አታበላሽ።
ምንድን ነው እንደማይሰጥሽ ማያውቃልም።
እስኪ ስጣት።
ሳምንት ሙሉ ከጠበቀሽ ለምን ለእኔ አትነግሪኝም?
በቃ ቆይ ቶ ቶ ቶ ችግር የለውም በቃ ችግር የለውም። እስቲ አሁን አካውንትን እንየው።
ተው ቆይ ስንት ብር ነው የተጠየቅሽው መጀመሪያ?
40,000 ብር የሁለት ወር 20 20 ሺህ ብር የሁለት ወር። እኔ ይኸውልህ ወንድሜ ልነግርህ ፈልጌ ነበር ግን በቃ እናንተ ማስጨነቅ ስላልፈለኩ ነው። ሲቀጥል ደግሞ አገኛለሁ ብዬ አስቤ ነበር፣ ግን አሁን ላይ በጣም ነው ያ ብዬ በጣም ያስቀየምከኝ። ምክንያቱም እንደዚህ በእኔ
የኔ ጥፋት እሺ፣ የኔ ጥፋቱ ምን ላይ ነው? አልገባኝም።
እንዴት 40,000 ብር ታጣለህ አንተ?
ለምንድን ነው ቆይ ሁሉ ተጨንቀሽ የምታስረጂው? ማለት ምንም እኮ በቃ የለውም።
ሊሰጠኝ ብዬ ነው።
በቃ ቶ ቶ በቃ ችግር የለውም። በቃ እኛ ከሌላ ቦታ እንፈልግ።
እሺ ላውራው ነው አንዴ። እሺ
አይ እንዳታወራው፣ ካወራውማ ይቆጣኛል።
እያናደደኝ ያለው ደግሞ ላውራው ሲል ነው። ሶፊ ስንት ዘመን ሙሉ ከሰውየው ጋር ኖራ ከሷ የበለጠ ተግባቢ ሆነ ነው አንተ።
ታዲያ ከኖሩ ለምን ቢያንስ አንድ ቀን መታገስ ይከብደዋል አንቺ ብሎ አንድ ሳምንት የሰጠሽ አንድ ቀን መታገስ
እንዴ? ሰውየው
እሱ እኮ ልጄን ወደ ሌላ ቦታ ልልካት ስለሆነ ብር ያስፈልገኛል።
በቃ አስፈለጋት አስፈለጋ። አንተ መስጠት ከቻልክ መስጠት ነው ሲጀመር። እንዲያታዝ ዝም ብለህ
የምር ያብዬ በጣም ነው ያዘንኩት። በእውነት እኔ እንደዚህ በቃ አልጠበቅኩም ነበረ።
ምን ማድረግ እችላለሁ ሶፊ? ኧረ በጣም እያናደዳችሁኝ ነው ግን እግዚአብሔር እንዴ
እንዴት አንተ 40,000 ብር ታጣለህ? ቆይ ለኔ እኔ እኮ ሰርቼ እመልስልሃለሁ እኮ ነው፣ ስለማታምነኝ ነው።
እሱ ኧረ እንደዚህ መገማመት አልወድም ሶፊ። እግዚአብሔር እኔ ቢኖረኝ አሁን ነበር ምልክልሽ፣ ግን ለሰው ለመጠየቅ እንኳን ቀን መስጠት አለብኝ። ዛሬ ባወራቸው ነገ ይሰጡኛል። ገብቶሻል? ዛሬ በዛሬ ማን ይሰጠኛል?
እየዞርክ የታመመ ሰው ጠይቅ፣ ሰው ለመጠየቅ ይላል። ገንዘብ ብጠይቅ ምን ችግር አለ?
ላወራው
እሺ ቆይ እሺ ቆይ እሺ ቆይ አሁን እኔ ምን ላድርግ? እሺ
በቃ አሁን ስልክ አስይሽ።
ምንድን ነው ስልክ የምታስይዘው? አንተ ያማል እንዴ?
ያንተን ስልክ
የምን ስልክ ነው የምታስይዘው?
ምን ችግር አለ?
ለምን ነው የምታስይዘው? ሰውየውን ማውራት እየተቻለ ለምንድን ነው የሚያዘው?
ይሄን ስልክ አስይዥ። ንጹህ ስልክ እኮ ነው ሲጀመር።
አንተስ? እሺ አንተስ በምን ልትጠቀም?
በጣም ነው የሚደብረው።
ችግር የለውም። እኔ ስልክ
እኔን አውሪው ላውራው እኔ ምን አለበት? እሺ ባወራው ጓደኛዋ ነኝ።
አውርተው ሰውየው የላ ሰው እንዲያወራው ፈቃደኛ አይደለም። ገባ? ሲቀጥል ደግሞ አንተ ብታወራው እንኳን አንተ አውርተው እኔ አውርቼው ያልተረዳኝ እንዴት አንተ ሊረዳህ ይችላል? ገባ? እኔ እኮ አለህ ትረዳኛለህ ሰርቼ እሰጥሃለሁ ብዬ ነው። አታሳፍርም። ያው በጣም ምርጥ ጓደኛዬ ነው አያሳፍረኝም ብዬ አንተን የጠየቅኩ ማለት ነው። አንተ ግን በጣም ታሳፍራለህ።
አንተ እንዴት ነው ብር የሌለ? ቆይ ይሄ ልጅ ግን ምን አይነት
አይ እግዚአብሔር በጣም እያናደደ ሰው መረዳት አሁን እንዴት ይከብዳችኋል?
አንቺ ቆይ በቃ ተይው፣ ይኸው እኔ ስልክ ሰጠሁሽ አንዴ በቃ።
አይ አንተ ደግሞ
እግዚአብሔርን እኔ ማለት ነው እኔ ልንገርሽ አካውንቴ ላይ እግዚአብሔርን የ2000 ብር ነው ያለኝ፣ አሳይሻለሁ ከፈለግሽ። እግዚአብሔርን እቃ ገዝቻለሁ ማለት ነው ሰሞኑን።
አንተ ቪዲዮ ምናምን የሚሰራው ምን አይነት ቪዲዮ ነው? የእምነት ቪዲዮ ምናምን አይደል እንዴ? ቆይ
አንተ እንደ ገብርኤልን እንዴ እንደማታውቅ ሰው አትሁን። እረፍ።
ስለ ቤተ ክርስቲያን ምናምን አንዴ ቪዲዮ ምናምን የሚሰራው ሶፊ ስሚኝ፣ እግዚአብሔር
እንደማታውቅ ሰው አትሁን። ሌላ ሰው ብትሆን እኮ ታጣላናለህ።
እኔም እኮ አንተ ነህ እኮ ማለት ያብ አለው ብዙ ብር ይሰጥሻል ስላልከኝ ነው እንጂ እንደዚህ መሆኑን ባውቅ ኖሮ አልጠይቀውም ነበር። ሲጀመር
ኧረ ሲጀመር አፍሽን አበላሽ።
ለምን አንድ ቀን አትሰጭኝም አንቺ? እስከ ነገ እንፈልግ። እኔም እሱም አንተም
የለም ያብዬ፣ እኔ እኮ ችግር የለም ግን ችግሩ የቤት አከራዩ ዕቃሽን ይዘሽ አሁን ውጪ አለኝ። እሺ ምን ላድርግ?
እኔ እኮ
እኔ ደግሞ ጓደኞቼ አንተና እሱ ጆ ደግሞ አሁን ላይ የለም። እሺ አካውንትን አሳይኝ።
እስኪ የታል? እስኪ እንየው። እስኪ አካውንትን እንየው እኮ እስኪ። አዎ
ሌላ ስልክ ነው ያዝኩት አሁን። ይሄ ስልክ አይደለም።
ይኸውልሽ፣
እግዚአብሔር ይሄ ስልክ ነው የኔ
እኮ ይሄ ስልክ ያንተ አይደለም። በእርግጥ የት አለ ያንተ ስልክ?
እና ታዲያ የቤት ነው። የለም እግዚአብሔር ነው ቤት ነው። ግን እንደዚህ ያለመተማመን ደረጃ ከደረስን በጣም ከባድ ነው። እግዚአብሔር
ለአንድ ቀን ማትሆን ልጅ አንድ ቀን እሷ ውለታን ብትጠይቅ አንድ ቀን ለእሷ
አናግረዋለሁ፣ ማርያምን አናግረዋለሁ።
ኧረ
ና ና
አናግረዋለሁ።
አንተ
እግዚአብሔር ልቀቅ። ረፊ ቆይ እረፍ እረፍ። እግዚአብሔር እንደዚህ ያለመተማመን ደረጃ ላይ ላውሮ ችግር ምንም አይልም በእርግጠኝነት።
ሰውዬ ስማኝ፣
የለም፣ ሲጀመር ሰውየው አሁን ላይ ማታ ነው የሚመጣው። ወጥቷል። ብሩን ይዘሽ ጠብቂኝ ነው አይደለም፣ ብሩን ይዘሽ ጠብቂኝ ምናምን ነገር ነው ያለኝ።
በጣም ነው የሚደብረው።
አይ እንስጠው እንሂድ።
ለማን ትደውላለህ?
ችግር የለም። እኔ ከሰው መጠየቅ ብር በጣም ነው የሚደብረኝ። እግዚአብሔርን ብዬሽ ነው። አንድ ቀን ቢታገሰን ግን ማለት ነው ችግር የለም ከየትም ከየትም ብዬ አመጣልሽ ነበር። አንድ ቀን ሳምንት የሰጠሽ አንድ ቀን
እምቢ ብሎ እኮ ነው፣ ሳምንት ሰጥቼሻለሁ፣ ከአሁን በኋላ አልታገስም አለሽ።
አይ በቃ ሌላ ሰው ጋር ከሚደውል እንኳን ይሄንን ስልክ እንስጠው እንሂድ በቃ።
አንተ በስነ ስርዓት ያዝ፣ እግዚአብሔርን ስነ ስነ ስርዓት ያዝ።
እንሂድ። ምንድን ነው ምን
አንተ ጭራሽ እንደማግባባት እኛን ልታጣላለን እንዴ?
አይ ምንም መጣላት አያስፈልገውም። Already እኮ በባህሪ ነው የተጣላችሁት። እኔ ምንም ማጣላችሁ ነገር የለም።
በቃ እንደዚህ አልመሰለኝም።
ዛሬ ነው እቃሽን አውጪ ብሎሻል?
አዎ።
መቼ?
እሺ ቀይ ነው እኔ ላድርገው አዎ ያ ምን ሆነሃል ባይለኝ እኔ መጥቼ አንተ እንደዚህ ልል ነበር እንዴ?
እና አውጪ ብሎሻል አሁን?
እኔ እንደዚህ አይነት ሰው ነኝ ስላለኝ እኮ ነው።
እሱስ ይሄን ያክል ጊዜ የቆየሽበት ቤት አይደል እንዴ? ትንሽ ቢታገስ ሴት ልጅ ነሽ፣ ምን ችግር አለ?
ካልሆነ ይቅር እንዴ ይብራ መሰለኝ። አዲስ ሰው ጋር ከሚደውል
አስለፈለፍ ነው ቤት።
Prank ነው እንበለው እንንገረው።
ይኸው ጠራ።
ኧረ ተው ተው ተው፣ ዝጋው ዝጋው ዝጋው፣ የምር ዝጋው ዝጋው።
Hello።
ዳኒፓ።
አይ አቡ እንዴት ነህ?
አለሁልህ ወንድሜ፣ ሰላም ነው?
አንዴ ጫጫታ ውስጥ ነኝ። ያው
ኧረ አንድ ደቂቃ፣ አንድ ደቂቃ ወንድሜ፣ አንድ ደቂቃ።
እሺ፣ ምንድን ነው?
ስማ።
አንዴ መጣሁ መጣሁ።
ስማኝ።
ምን አልከኝ? ወይ።
የሆነ ብር አለህ እንዴ? ፈልጌ ነበር በእናትህ።
ብር ምን ያህል?
45 ወይ 50፣ 45,000 ወይ 50,000።
5,000 ብር።
ከ3 ቀን በኋላ ምናምን እመልስልሃለሁ።
ስማኝ አቡ፣ አሁን ያለሁበት ቦታ ኔትወርክ ምናምን active አይደለም። 5 ደቂቃ ጠብቀኝ። ቆይ እስኪ ከሰራ አሁን አስገባልሃለሁ።
በእግዚአብሔር ፈልጌ ነው ዳኒፓ፣ እንደምንም 45,000 ብር ወይ 50,000 ብር።
በቃ ችግር የለም፣ 50 አስገባልሃለሁ። አሁን ይደርሳል። በቃ።
አባቴ እናመሰግናለን።
እሺ ቆይ አንዴ እደውልልሃለሁ።
ተው አባቴ እናመሰግናለን።
ምርጥ ጓደኛ ነው ግን።
ግን ምርጥ ጓደኛ ነህ፣ የምር እንወድሃለን። ወይኔ አብዬ በእናትህ እንደዚህ አይነት ሰው ነህ።
ምንድን ነው?
እውነቴን ነው። በቃ በጣም ከምለው በላይ የምርም በቃ ምርጥ ሰው ነህ።
ምንድን ነው?
በቃ ተይው እንሂድ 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 ተይው በቃ ነይ በቃ ምግብ በልተን
እግዚአብሔር ሊልክልኝ ነው። ኔትወርክ የሌለበት ቦታ እግዚአብሔር ሊልክልኝ ነው።
ተው ተው ተው፣ የምር ተው ተው። ግን ልንገርህ በጣም ነው የምወድህ። በጣም ምርጥ ሰው ነህ። የኔ ወንድም።
Mood እያዛችሁ ነው።
እውነት የኔ ወንድም ውይ፣ የምር በቃ ወንድሜ ስለሆንክ።
እግዚአብሔር
አልበላም እንደዚህ ብሎ እየዋለ ለሰው 45,000 ሊልክ።
ወይ አብዬ።
እና ምንድን ነው? እሺ?
ቃላት ያጥረኛል።
አይ አይደለም፣ ምንድን ነው?
እንሂድ ምግብ እንብላ። ምሳ አትበላም?
ብሩስ? እግዚአብሔር ሊልክልኝ ነው ልጁ። ማርያም ሊልክልኝ ነው። ኔትወርክ ያለ የሌለበት ቦታ አይደለም ብሎኝ ነው።
እባክህ prank ነው ካሜራ።
ወላሂ ግን በጣም ከምለው በላይ ምርጥ ሰው ነህ። እውነት።
እኔ ላይ እግዚአብሔር mood ያዛችሁ ነው።
ባለፈው ፈቲ ላይ ሰርታ
እግዚአብሔር ጀመራችሁ እንደዚህ።
የምር ባለፈው ፈቲ ላይ ሰርተባት ነበር። ፈቲን prank አድርጋት ነበርና
እና ፈኪን ባረጋት ምንድን ነው?
ጓደኛዬ ናታ። My just friend።
በዚህ ልክ አንተ እኔ አስጨንቃለሁ እንዴ? ትንሽ አጠረጥርም እንዴ?
እግዚአብሔርን መደወል የሌለብኝ ሰው ጋር ነው የደወልኩት።
የምር
እግዚአብሔርን።
Prank ነው በለው፣ prank ነው በለው፣ የምር prank ነው በለው።
ኧረ ወይኔ፣ ኧረ ወይኔ።
በነገራችን ላይ ግን ቤተሰብ እንዴት አያችሁት ያብን? ወይኔ በቃ ጓደኛ ማለት
ጨረስን። ቆይ እና
ዳኒፓ ግን የሚገርም ልጅ ነው።
ግን ጓደኛውን በዚህ አጋጣሚ አድንቄዋለሁ። የምር በቃ ምናምን አላለውም።
እኔ ሰው ብር ጠይቄ አላውቅም። ሰው ብርና
ዳኒፓ እኮ የሆነ live ምናምን የሚጫወቱ አታውቂውም? TikToker እኮ ነው።
አላውቀውም።
500 600,000 ያለው እርዳታ ምናምን የሚሰራው ከነፊት አውራሪ ጋር ነው።
ምናልባት ባየው ምን አጭሩ ልጅ ነው።
ዳኒፓ።
እንጃ ምናልባት ባየው።
ኧረ ተጫወቱብኝ እግዚአብሔር።
አባቴ ምርጥ ልጅ ነው የምር።
Prank እያረጉኝ
ማንን ነው prank የሚያደርጉት?
እኔም prank እያደረጉኝ እግዚአብሔር።
እነማ?
እነ ሶፊ፣ እኔ ጋር የሚሰሩት YouTuber ኦች ኤንዲ እና ሶፊ።
አንተም ገባበት ዳኒፓ prank ኡ ላይ ሳታስበው ስምጥ አላልክም?
እንዴት ነው የገባሁት?
የምሬ
ብር አስፈልጎኛል ምናምን ብለውኝ እኮ ነው። አንተ እግዚአብሔር እኔ መጠየቅ አልፈልግም ነበር የእውነቱን ማለት ነው። ግዴታ ስለሆነብኝ ነው የደወልኩልህ።
Okay፣ prank እያደረጉ ነው።
Prank እያደረጉኝ ካሜራ ደቅነው ምናምን እኔ እኮ አላየኋቸውም። አንተ
እንዴት የምር ብር አላስፈለገም አንተ?
ምን ለኔ ለእነሱ ነው እንጂ ለሶፊ የቤት ኪራይ ምናምን ብላኝ።
ዳኒፓ በቃ ለኔ pass አድርጊው፣ ለኔ ላኪልኝ፣ አራዳ ልጅ ለኔ ላክልኝ በቃ። ወይዬ ዳኒፓ።
እየላኩለት እያለ ነው የደወለው። ልክ send ልለው ስለ ነበር የፈጠረ ቢሆንም።
ቶሎ እኮ ነው።
Account ቀይሪ በቃ ያራዳ ልጅ።
ወደ አንተ ይሁን።
ወደ እኔ ላከው። ያው
እግዚአብሔርን ተጫወቱብኝ።
የምር ግን በዚህ አጋጣሚ ማለት ነው ያው
ያው 50,000 የምትለዋን ነክቻት ነው እንትን ያልከው።
እሺ፣ ለማንኛውም እናመሰግናለን። በጣም ምርጥ ሰው ነህ። እሺ።
እሺ እናት።
እሺ።
ካልደረስኩ ታዲያ ማን ነው የሚደርስለት?
አረ በጣም ምርጥ ጓደኛ የምር።
በጣም ነው የማመሰግነው ዳኒ ፓዬ፣ እግዚአብሔርን thank you በጣም።
አይ በቃ።
እሺ እደውልልሃለሁ ወንድሜ። ኧረ ተጫወቱ።
ያ ግን ማለት ነው እሱ ያ በጣም እስቲ comment ላይ እስቲ ይሄን ይመስላል። በጣም በሱ ቻናል ነው ይሄ ቪዲዮ የሚ post ተው።
በአንተ ነው የሚ post።
አያውቅም ነበር።
ቅሌቴን ልፖስት።
የእዩት ቤተሰቦች።
እኔ እኮ ማርያም prank አልደረግም ብዬ የማስብ ሰው እኮ በጣም ነው የምናውቀው። By the way prank ልደረግ
እኮ እኔ እንደዚህ ጓ እንዴት ልባለው? አካውንትህን አምጣ ተመልሼ ደግሞ ገብቼ ላናገር ስትል እንዴ ልጎትት ምናምን እንደዛ እንደማላረገ እንዴት አይነቃም? ይሄ ልጅ?
አይደለም በቃ ሶፊን ፊቷን
አይ by the way እኔ የ prank ፊት ነው ያለኝ። እኔ እስካሁን አልተባነነም።
አንተም እግዚአብሔርን በጣም ጎበዝ ነህ።
ቆፍጠና ነህ።
ቆፍጠን ብለህብኝ እኮ።
እኔ እንዲያውም አልቻልኩም። የሆነ ባህል ላይ ያሳዝነኛል። እኔ እኮ prank ምናምን አልችልም።
መጀመሪያ ታቆሚው ነበር አውቄ ነው። ልክ አንቺ ወደ የዋህነት ስትሄጂ እኔ ጓ አልበታለሁ። ወደ የዋህነት ስትሄጂ ጓ።
እና በዚህ አጋጣሚ የቪዲዮ በእሱ እንዲ post ያደረኩት የእሱን መልካምና የዋህነት በዚህ አጋጣሚ ያው እናንተም እንድታውቁ ብለን ነው። መጥፎ ቢሆን ኑሮ አዎ፣ እንዲሁ በዚሁም ደግሞ subscribe እንድታደርጉት። መጥፎ ቢሆን በእሱ እንዲ post አናደርግም ነበረ። ግን ጥሩ ልጅ ስለሆነ፣ ቀና ልጅ ስለሆነ ይሄን ቀና ልጅ አበረታቱት። ቤተሰብ እንግዲህ ያው ያ በነገራችን ላይ በጣም የዋህ
ቆይ እየጠራ ነው። አንቺ ስልኩ በጣም ነው የሚያስቸግረው። By the way
የመጣው ነው ብሎ ነበር።
ስልኩ አይሰራም። By the way በጣም ነው የሚያስቸግረው የአባባ ስልክ ግን ለብዙ ሰው ሰጥቼ ማለት ነው ብዙ ሰው ተማሮበታል። Hello የአባባ።
ወይ ወይ፣ ስንት ሰዓት ነው የምትቀርጹት? አሁን ነው የምትጀምረው?
ኧረ እኛ
ራይድ ይዤ ቶሎ ነው የምመጣው። ከሶፊ ጋር ተገናኛችሁ?
ስማ እኛ ተገናኝተናል። በቃ ወይ አንተ ማትመጣ ከሆነ እዛው ቅርብ አለበት፣ እኛ ቪዲዮን ሰርተን እንሄዳለን። በቃ ቻው ቻው ቻው፣ በእናትህ ቻው።
እየመጣሁ ነው። አንተ
የት ደረስክሽ?
በቃ ሊገባ ነው ወደ ሰፈር ውስጥ።
በኮብልስቶኑን እየታጠፍክ ያለው?
አዎ።
Okay በቃ እሺ፣ የፈጠነ ሜዳው ጋር ነን። እሺ ቶሎ በል።
በቃ ሶፊ ጋር ከተገናኛችሁ okay፣ ሜዳው ጋር እሺ።
ሜዳው ህፃኖቹ ምናምን የሚጫወቱበት።
እሺ።
እና በቃ።
ወይኔ ቤተሰብ ግን በነገራችን ላይ ያ በጣም እኔ አያሰፍረኝም ብዬ አስባለሁ። በጣም የዋህና ምርጥ ሰው ነው። የምሬ ነው የምላችሁ። ምርጥ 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 ጓደኛ ነው ያ። በቃ ማንም ጠይቆ
አሁን እኛ የምንጠይቀው ማለት የቤት ኪራይ ሶፊ ጎሏት ልትባረር ነው ምናምን ነገር ብለን ነው የምንጠይቀው። ግን
አዎ እንደዛ ብለን ነው prank የምናደርገው ማለት ነው።
ግን ብር የሆነ እቃ ገዝቷል።
አዎ እንደገዛም አውቃለሁ፣ እንደገዛም እኔ አውቃለሁ። ግን
ብር ስለ የለም አሁን account ውስጥ።
አዎ ምንም ብር የለውም ከ account ኡ ውስጥ እና እኔ prank አደርገዋለሁ ማለት ነው። የቤት ኪራይ ሰውየው ስጪኝ ብሎኛል፣ ሊያባረኝ ነው።
ልክ ሲመጣ ጊዜ በደንብ ጓ ካላለበት ግን prank የሚደረግ አይመስለኝም። የምር በጣም ጓ ማለት አለበት።
Smart ነው ይባንናል። በነገራችን ላይ ኧረ አንሳው ተኛህበት። ያ ምንድን ነው?
ስማ አንተ hello፣ ምን ሆነ? አልደረስክም? መታጠፊያው ጋር የዚህ የሜዳው መታጠፊያ ቶሎ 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 ቶሎ።
ተደብቂ ተደብቂ።
አረ በዛ በኩል ነው የሚመጣው።
አዎ በዛ በኩል፣ አዎ በዛ በኩል ነው የሚመጣው።
እስኪ እኛ ቁጭ ብለን እንጠብቀው። ቆመን ከጠበቅን ያውቃል።
አዎ ቁጭ ብለን።
እንደው ከቤት ተባረን መሄጃም የለን።
መሄጃም የለን።
እኔና ሶፊያ ቸግሮናል።
ምን ትላለህ? ያበ
መጣ መጣ መጣ። እሺ እሺ እሺ፣ ያው ነው ያው ነው ያው ነው። ዝም በይ ስርስስ
ወያ።
5 ደቂቃ መታገስ ከበድ። ስማ።
ሶፊ አለም እንዴት ነህ?
ደህና ነህ?
እስካሁን
ለቀኝ በእናትህ እስካሁን ትቆያለህ እንዴ?
መች ቆየሁ?
መጣሁ መጣሁ እያልክ ቆየህ።
እንቅረጽ በቃ ልሄድ ስለሆነ ማርያም ቶሎ ቶሎ እንቅረጽ። ስንት አንተ ነው የምትሰራው? ሶፊ ነው የምትሰሩ ዛሬ?
ማንም አይሰራም። እባክህ አስጠላን። መስራቱም ደበረ።
ኧረ ተው አስጠላ። እኔ እዛ ድረስ መጥቼ አስጠላ እና ለምን አልነገርከኝም?
ግን ምሳ እንብላ
እኮ እንቅረጽ አንዴ። ኧረ ሳንቀርጽ አንሄድም። እንቅረጽና በአንድ ልቤ ነው ቁጭ የምለው።
የምር ቪዲዮ የለም። እኛ ለቁም ነገር ነው የጠራን ሲጀምር።
እንዴት ለቁም ነገር ማለት እኮ ቀርጸን አናወራም እንዴ?
ቁም ነገር መጽሔት አንብበን ያደግከው ግን።
አረ ቀርጸን እናወራ በእናትህ። እንዴ
መጽሐፍ ምናምን አንብበህ አታውቅም። አስተዋይነት ይጎላል።
ምንድን ነው? ምን ሆናችሁ እ እንዴ እና ውስጥ ገብተን እናወራሽ ቤት
አንገባም እባክህ። ተቀነሰ እኮ ሰው ሁሉ ከባድ ነው።
እንዴት ኧረ ገብተን እናውራ።
የምር አይ ለቁም ነገር ነው የጠራነው። ለቁም ነገር ነው
የምር ዛሬ እውነት ዛሬ በነገራችን ላይ ያው ለቁም ነገር ነው የጠራው፣ ቪዲዮ ልንሰራ ምናምን አይደለም። ከትንሽ የቤት አከራዩ ያው ለሳምንት ጊዜ ሰጥቶኝ ነበርና አሁን 40,000 ብር የሁለት ወር የቤት ኪራይ ክፈይና ቀጥይ፣ ማትከፍይ ከሆነ ከቤቱ ውጪ ዛሬውን ካላመጣሽ ብሩን ከቤት ቤቱን ማከራየት እፈልጋለሁ፣ እኔ ችግር ላይ ነኝ ምናምን አለኝና የምር አይ የለም፣ አሁን ላይ እንኳን የለም፣ ወጥቷል።
እግዚአብሔር አለው ውስጥ አለ። አሁን እንዴት ይወጣል? ባለፈው በዚህ ሰዓት ወጥቷል እንዴ? አለ እኮ ይኖራል በዚህ ሰዓት።
የለም፣ ዛሬ ስራ
አይተሽዋል?
አንተ
ዛሬ ማስከኞ ነውና ስራ ነው። እሁድና ቅዳሜ ነው ቤት የሚኖረው።
እግዚአብሔር ወይ ላናግረው ነው።
ብር ካለ አበድራት አለቀ።
እንዴት የምትከፊው ብር የለሽ?
አዎ ማለት ሰው ጋር ነበርና አልሰጡኝም።
የሁለት ወር ግዴታ የሁለት ወር መክፈል አለብሽ እንዴ? አንድ ወር ነው አልከፊም።
የሁለት ወር ነው አለኝ።
አጃ ምን ያገባ ስለሱ እና ታዲያ ትባር እንዴ ልጅቷ እቃ ውጪ ተባልኩ እያለች እኮ ነው።
መስጠት ነው። ከዛ ውጪ
እቃ ውጪ እየተባለች እኮ ነው ልጅቷ ከቤት።
እኮ ብር ካለ አሰጣትም። 40,000 ብር አለ።
እኔ የለኝም፣ እግዚአብሔር የለኝም የለኝም።
እንዴ
እኔ እንዴ ማርያምን የለኝም። ወይ ቀድማችሁ በነገራችሁኝ እና አሁን ከየት ይመጣል?
ከየት ይመጣል? ምን ወላጅ አይ በቃ በእናትህ ወደዛ ዘር በለኝ።
አናናግረውም እንዴ? በጣም ነው የሚግባቡት እኮ ከሶፊ ጋር። ለምን አናናግረውም?
አንተ ተግባቢ
አይ ማለት ከኔ የበለጠ ስለ እኔ ማናገረው ነበረ። ከኔ በላይ ደግሞ ሌላ ሰው ቢያናግረው የባስ ይቀየማል። እሺ አይልም ሰውየው እና በቃ
እኔ እግዚአብሔር እንዳይደብርሽ፣ እኔ ምንም ብር የለኝም አሁን እጄ እግዚአብሔርን ወይ ትላንት ብትነግሪኝ ከሰው እንኳን መቀበል
በቃ በቃ ቶ በእናትህ ቶ በቃ ቶ።
እግዚአብሔርን የለኝም እኔ።
አንተ አትማለ፣ በውሸት አትማለ። ይሄ ልጅ ምን አይነት ልጅ ነው?
አንተ በእናትህ ስነ ስርዓት ያዝ። እኔ ምንድን ነው ልታጣላ ነው እንዴ የምትሞክረው አንተ?
የቤተ ክርስቲያን
ጭራሽ ስሚኝ፣ ማርያም ለአንድ ቀን ነው አንድ ቀን እና ዛሬ
ያብ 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 እምቢ አለ እምቢ አለ።
የሚሰጠኝ ሰው ካለ እኔም ዛሬ ልሞክር።
እኔ ያላህ መስሎኝ ነበር። ደግሞ በቃ ተው።
የለኝም እኔ እግዚአብሔርን የለኝም።
አለህ አለህ መስጠት አልፈለክም።
ግን እንፈልግሽ
በቃ ተው።
ኧረ አንተ አሁን ሌላ ሰው ብትሆን ታጣላና አንተ ያማል እንዴ? እንዴት ነው እኔ ኪሴ ውስጥ እያለ እሷ ከቤት ውጭ እየተባለች ለምንድን ነው የማልሰጣት?